ዱዓውን በምን አይነት መንገድ እንደተቀበለው የመጀመሪያውን ግለሰብ እረኛ ቀጥሮ ያሰራውን ግለሰብ አይተን ነበር። አሁን ላይ ደግሞ ሁለተኛውን ግለሰብ እንዴት አድርጎ ዱዓ እንዳደረገ እንመልከት። ሁለተኛው ግለሰብ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም እጁን ዘረጋና ያ አላህ ብሎ መጣራት ጀመራሉ። ያ አላህ አለ፣ አላህ ሆይ አለ፣ እኔ አለ كانت لي ابنة عم የአጎት ልጅ ነበረችኝ፣ ذات جمال በጣም የምታምር በጣም ቆንጆ ነበረች። وكنت أحبها أكثر مما يحب الرجل المرأة አንድ ግለሰብ ሴት ልጅ ከሚወደው በላይ በጣም በጣም እወዳት ነበር፣ ፍቅሬን ራሱ መግለጽ አልችልም በቃላት ይላል። እና ብዙ ጊዜ فكنت أسألها أن تمكنني نفسها ነፍሷን እንድታመቻችልኝ ራሷን እንድታመቻችልኝ ማለት ነው። ለዚና ያው እንግዲህ በሐራም መንገድ መሆኑ ነው። እንድታመቻችልኝ ለምናት ነበረ፣ ጠይቃት ነበር አለ። እና ሁል ጊዜ فترفض እምቢ ትላለች አለ። እና ሁሌ ስታስቸግረኝ ስለምናት ስታስቸግረኝ በጣም ስዋድቅላት በፍቅር በቃ በጣም ብዙ ስላት በጣም ስታስቸግረኝ አለ። ከዕለታት አንድ ቀን የሆነ ቀሕጥ ነገር በአካባቢው ላይ በከተማው ላይ ድርቅ ገባ አለ። ከፍተኛ የሆነ ድርቅ መታው አለ ከተማውን። ሱብሓነላህ። እና ድርቅ ሲመታው ማህበረሰቡ የሚበላው ነገር ተቸገረ፣ አጣ፣ በራብ ተሰቃዩ አለ። እና ያቺ ግለሰብ ያቺ ያኔ ሴት ደግሞ ያጎቴ ልጅ ደግሞ ቤተሰቡ እንዳለ በድርቁ ከተመቱት ቤተሰብ ውስጥ አንዱ ነበር አለ። በሰዓቱ አላህ ስብሓነሁ ወተዓላ እኔን አብቃቅቶኝና በቂ የገንዘብ ወይም የኢኮኖሚ ደረጃ ላይ እርከን ላይ ይገኝ ነበር አለ። ብቃት ነበረኝና ከራሴ አልፎ ለሌሎች መትረፍ የምችልበት አጋጣሚ ላይ ነበርኩኝ አለ። በዚህ ሁኔታ ላይ ያለ ነው እንግዲህ ያኔ ከዛ ከድርቅ አካባቢ መጣችና የአጎቴ ልጅ ማለት ነው የደረሰባቸውን ችግር በድርቁ ምክንያት የደረሰባቸውን ረሃብ አጫወተችኝና የተወሰነች ገንዘብ እንድሰጣትና እንድታደጋቸው ጠየቀችኝ፣ የተማጸነችኝ አለ። በዚህ ጊዜ አለ ፍርሷውን አጋጣሚውን ያገኘው መሰለኝና اشترطت لها بأن أعطيها ما تطلب የምትፈልገውን ነገር የፈለገችውን ነገር እንድሰጣትና ግን ደግሞ ولكن أن تمكنني نفسها ራሷን ግን እንድታመቻችልኝ ዋጅብ እንደሆነ criteria መስፈርት አደረግኩባት አለ። ሱብሓነላህ ዓጂብ። እንግዲህ ተመልከቱ፣ አማራጭ አልነበራትም። ድህነት አመለካከትን ይቀይራል። ድህነት ያኔ ለኩፍር ነቢዩ ዓለይሂ ሰላቱ ወሰላም كاد الفقر أن يكون كفرا ይላሉ። ድህነት ለክህደት የቀረበ ነው ይላሉ። ብዙዎቻችን ሴቶቻችን ያኔ ዝሙት ሲሰሩ ሐራም ነገር ላይ ሲወድቁ እንመለከታለን። ግን እየተመለከትን ግን ለስድብ፣ ለትችት፣ ለተለያየ የሆነ ያኔ በቃ ለአላስፈላጊ ንግግር ነው የምንበቃው። ከበስተጀርባቸው የገፋቸው ነገር ለሐራም ነገር የገፋቸው ሴተኛ አዳሪ እንዲሆኑ ዚና ውስጥ እንዲሰማሩ የገፋቸው ነገር ምንድን ነው? Forcing power ኡ ምንድን ነው? Variable ኡ ምንድን ነው ብለን ያን ነገር እንኳን ማጥናት አልቻልንም። ምክንያቱ መንስኤው ምንድን ነው ወደ ሐራም የገቡበት? ከዚያስ ደግሞ አስፈላጊው ዒላጅ ምንድን ነው? ተገቢው ሕክምና ምንድን ነው ብለን አኔ ማየት እንኳን መፈተሽ እንኳን አንችልም ብዙዎቻችን። እና አኔ ድህነት ለኩፍር ሁሉ ለክህደት ሁሉ የቀረበ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ብዙ ሰው በድህነቱ በችግሩ ምክንያት ሃይማኖቱን ይቀይራል፣ ማንነቱን ያጣል፣ ራሱን ይጥላል፣ አእምሮውን አቅሉን ያጣል፣ ቤተሰቦቹን ይጠላል። ከማንኛውም ነገር ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ social ሁሉም ነገር አጠቃላይ በሙሉ ይርቃል። ስነ ልቦናው ይጎዳል፣ ይዳሽቃል። ለኩፍር ለክህደት የቀረበ ነው ብለዋል። ጥጉን ነቢዩ ዓለይሂ ሰላቱ ወሰላም ገልጸውታል። አማራጭ አልነበራትም። በኢማኗ ተቋቁማ አላህ ስብሓነሁ ወተዓላን ፈርታ ታግሳ እምቢ ብላ ቆይታ ለሐራም ነገር ላለመደፈር ራሷን ቆይታ የነበረች ያኔ ክብር የሆነች ያኔ ልጃገረድ ረሃብ ግን ስለቀጣት እሷንና ቤተሰቦቿን ለመታደግ ስትል አማራጭ አልነበራትምና ሐራሙን ነገር ለመስማማት ወሰነች። ሱብሓነላህ ዓጂብ። ግን የአላህ ስብሓነሁ ወተዓላ ቀልብ ያኔ መሐባ የአላህ ስብሓነሁ ወተዓላ ተቅዋ ቀልቧ ውስጥ ሆኖ ያቃጥላት ነበር። በዚያም ሰዓት አላህ ስብሓነሁ ወተዓላ ሐራም ላይ ለመሄድ እየተገደድን እንኳን የአላህ ረሕማ፣ የአላህ ፍቅር፣ የአላህ እዝነት፣ የአላህ ስብሓነሁ ወተዓላ ውዴታ፣ የአላህ ስብሓነሁ ወተዓላ ተቅዋ ይዞን ከሐራም ነገርም ቢ ብለን ነፍሳችንን መንጭቀን የምናወጣ ሰዎች አላህ ያድርገን። እህቶች ወንድሞች፣ አላህ ከእነዚህ ሰዎች ያድርገን ያ ረብ። ወላሂ እድል ይጠይቃል። ሱብሓነላህ። ለዚያ ነው ነቢይ ዓለይሂ ሰላቱ ወሰላም ረጁሉን ደዓትሁ ምርአቱን ዛተ መንሶቢን ወጀማሊን ሴት ልጅ ጠርታው የክብር የልዕልና የመልካም ጎሳ ያኒ የዙፋን ባለቤት የገንዘብ ባልተቤት ወጀማሊን አኒ በጣም ምርጥ በህጃብ ምርጥ ውበት ያላት ሴት ለዚና ጠርታው ፈቃለ ኢኒ አኻፉ ላህ እኔ አላህን እፈራለሁ ያለ ሰው ነገ የውመል ቂያማ በዓርሽ ጥላ ስር የሆነ ሰው ነው። ሴቶችም እንደዚያው እቺ ሴት ተምሳሌት ናት ለኛ። አላህ ስብሓነሁ ወተዓላ ይባርካችሁ፣ ባላችሁበት አላህ ይጠብቃችሁ ወንድም እህቶች። ከዚያ በኋላ ምን ተፈጠረ መሰላችሁ? ይተርካል ታሪኩን። ሁሉንም በር ዘጋሁኝና ለሐራም ነገር እሷ ላይ ያኒ ሰፈርኩባት አለ። ከዚያ በኋላ የእግሮቼን ጣቶች ከእግሮቿ ጣት፣ የእግሮቼን ያኒ ሩክበተይ ሁለቱን ጉልበቶቼን ከጉልበቶቿ ጋራ ባቴን ከባቷ አገናኝቼ ያኒ ቀለበቱን ፈክ ላደርገው ልሞክር ስል፣ ልፈታው ልሞክር ስል፣ ወደ ሐራሙ ያኒ ሰንሰለት ውስጥ እንትን ውስጥ ፈንጂ ወረዳ ውስጥ ልገባ ስል አለ። ሱብሓነላህ፣ አላህ ተመልከቱ። ፈቃለት ብላለች አለ፣ ኢተቂላህ አላህን ፍራ አለችኝ አለ። ወላ ተፉከ ልኻተመ ኢላ ቢሐቂሂ፣ እባክህ ቀለበቱን በተገቢው መንገድ በክብሩ መንገድ ቢሆን እንጂ፣ በጨዋነት መንፈስ በባህሉ በወጉ በእምነቱ ስርዓት ቢሆን እንጂ፣ ከቤተሰቦቼ በሐላል መንገድ ቢሆን እንጂ እባክህ ያኒ ቀለበቱን አትፍታው አለችኝ አለ። አላሁ አክበር። እህቶቻችንን አላህ ከነሱ ያድርጋችሁ ያ ረብ። እኛንም አላህ ከነዚህ ሰዎች አላህን ፈርተን ከሚቆጠቡ ሰዎች አላህ ያድርገን። ይህ ሰው ምን ብሎ ነው የተናገረው መጨረሻ ላይ? ለዚያ ነው አላህ ስብሓነሁ ወተዓላ ኢነማ ልሙእሚኑን ኢዛ ዙኪረ አላህ፣ አማኞች ብሎ ማለት አላህ ስብሓነሁ ወተዓላ ኢዛ ዙኪረ አላሁ ዒንደሁም ማለት ነው። አላህ እነሱ ዘንድ የአላህ ስም ሲወሳ ወጅለት ቁሉብሁም፣ ልቦቻቸው የሚርዱ ሰዎች ናቸው። ድንግጥ የሚሉ። ኢተቂላህ አላህን ፍራ ሲባል ድንግጥ የሚል ሰው መሆን አለበት። አሁን እኮ ስብሓነላህ ኢተቂላህ ሲባል እንደውም አመፅ በአመፅ ላይ ነው የሚጨምረው። ካፍ ያኒ ያለንበትን ተጨባጭ እስኪ እንመልከት። አላህ ስብሓነሁ ወተዓላ አመፀኛ ሰዎች ምን ብለው ጠቅሷቸዋል? ወኢዛ ቂለ ኢተቂላህ አላህን ፍራ ተብሎ በተባለ ጊዜ አኸዘትሁ ልዕዘቱ ቢልኢስም ይላል አላህ ስብሓነሁ ወተዓላ። እንደውም በወንጀል መኮራራት ይይዘዋል፣ ይጨምርበታል በወንጀል ላይ አለ። አላሁመ እሕፈዝና ሚንሁም ያ ረብ፣ አላሁመ እሕፈዝና ያ ረብ። ከዚህ ከወንጀል አላህ ይጠብቀን። አላሁመ ያ ረብ ጀኒብና ያ ረብ ሚን ሀዚህ ልፈሕሻ፣ ከዚህ አስጸያፊ ነገር፣ ከዚህ ያኒ ጸያፍ ከሆነ ተግባር አላህ ስብሓነሁ ወተዓላ ያላቀን። አላህ አኸዘትሁ ልዕዘቱ ቢልኢስም፣ ስንቶቻችንን አላህን ፍራ እየተባል በወንጀል ላይ የሚበስብን፣ እኔን አላህን ፍራ ይለኛል እንዴ ብለን እኮ ያኒ በወንጀል ላይ በአመፅ ላይ ለተለያየ እንደውም እንትን ነው ምን ለተለያየ ያኒ በቀል ነው እንደውም የምንጣደፈው። በተለያየ ማህበራዊ ግንኙነታችን ላይ ከጓደኞቻችን ላይ ከቤተሰቦቻችን ጋር አላህን ፍራ እንደ ወንጀል ነው የሚታየው። ያ ኢኽዋን አይደለም። የአላህ ስብሓነሁ ወተዓላ ተቅዋ ቀላል አይደለም። አላህን ፍራ ሲባል ሙእሚን ወጅለት ቁሉቡሁም፣ የአላህ ያኒ ዚክር ኢዛ ዙኪረ አላሁ ዒንደሁም ወጅለት ቁሉቡሁም፣ ልቦቻቸው ድንግጥ ብለው የሚርዱ ሰዎች ናቸው። ለአላህ ስብሓነሁ ወተዓላ ከእነሱ ያድርገን። እና ምን አለ? ወዲያውኑ ይሄን ቃል እንደሰማሁን ተስፈንጥሬ ከእሷ ተነሳሁኝ አለ። ተመልከቱ፣ ተስፈንጥሬ በመቅጽበት ተነሳሁኝ አለ። ከዚያ በኋላ ጥያቄው እዚህ ላይ ነው። ያ ረብ አለ፣ ስሜቱን ተቆጣጠሩ። በቃ አደገኛ ፈንጂ ወረዳ ውስጥ ሆኖ እርቃኗን አግኝቶ ባቱን ከባቱ ጉልበቷን ጉልበቱን ከጉልበቱ ባቱን ከባቷ ጋር ሰውነቱን ከሰውነቷ ጋር ባላተመበት ሰዓት ወደ ፈንጂ ወረዳ ውስጥ ሊገባ ባለበት ሰዓት አላህን ፍራ ሲባል ደንግጦ ቀልቡ ወደ አላህ ተመለሰ። አላህ ከነዚህ ሰዎች አላህ ያድርገን። አላህን ፈራሁኝና ተስፈንጥሬ የተነሳው አለ። ያ ረብ አለ። ተመልከቱ፣ ኸይር ስራችን እዚህ ላይ ነው የሚጠቅመው። አተወሱል ቢአዕማል ሳሊሓ የሚባለው ይሄ ነው። በኸይር ስራ ወደ አላህ ስብሓነሁ ወተዓላ መመጀን፣ ወደ አላህ መማፀን ያስፈልጋል። ከነበርንበት ችግራችንም ስነ ልቦና የሳይኮሎጂ ችግርም ይሁን የስነ ልቦና ችግርም ይሁን ማህበራዊ ችግርም ይሁን የትዳር ችግር፣ የምናምን ጣጣ፣ የፖለቲካ case፣ የምናምን case፣ የምንም ችግር ይሁን ችግራችን አላህ ነፃ ያወጣናል። ሰላም አላህ ያወጣናል። በኸይር ስራችን ወደ አላህ እንቃረብ። የምንሰራውን ኸይር ስራ ለአላህ እናርገው። ከችግር ነፃ የሚያወጣ ኸይር ስራ የታለን? እቺው አምስት አውቃት ሰላት እኮ ናት ያ ኢኽዋን። እሷንም በአግባቡ ነው ወይ የምንሰግደው? ኑቅራ ኑቅራ እያደረግን እየወጣን የአላህ ስብሓነሁ ወተዓላ ፍራቻ የታለ? ከየት ይምጣ? ከወንጀላችን እንዴት ነፃ ያወጣን? እንዴት ያላቅን? ወንጀል በወንጀል ላይ፣ ችግር በችግር ላይ፣ መከራ በመከራ ላይ እንዴት እንላቀቅ? የቸገረን እኮ ይሄ ነው። አላህን ያ ረብ አለ። ከዚያ በኋላ አላህ ሆይ አለ፣ إن كنت فعلت هذا لوجهك الكريم። ይሄ ነው እንግዲህ ጥያቄ። አላህ ሆይ እኔ ስራዬን አጥርቼ ለአንተ ብዬ ሰርቼው እንደሆነ አለ አላህ ያ ረብ አለ፣ አላህ አልጠየቅም። فافرج عنا فرجة መግለጥን ግለጥልን ያ አላህ ብሎ አላህን ለመነ። ነቢዩ ዓለይሂ ሰላቱ ወሰላም ድምጿ ተቀባይነት አገኘች አሉ። ያልኳችሁን ርቀት ከምድር ጀምሮ እስከ ሰማይ እስከ ዓርሽ ድረስ ሄዶ አላህ ዘንድ without erroring connection በቀጥታ ሄዶ መስመር ጋር ጠቅ ነው በቃ ያለው ድምፁ አላህ ዘንድ ተሰማ። ያ ኢኽዋን አላህ ወዲያውኑ መልስ አመጣ።
ፈፈረጀ አንሁም ፉርጀተን፣ አላህ መግለጥን ገለጠላቸው አሉ። አሁንም ግን መውጣት አይችሉም ነበረ። ከአንገት አልፎ ወገብን ማውጣት ይችሉ ይሆናል ማለት ነው። ብቅ ማለት ችለዋል፣ ግን ሙሉ በሙሉ መውጣት አልቻሉም። ሱብሓነላህ። ይሄ ነው እንግዲህ የሙእሚን ባህሪው። አላህ ስብሓነሁ ወተዓላን የሚፈራ ሰው ኸይረ ስራችን መጨረሻው ነጃ ሊያወጣን የሚችለው በዚህ መንገድ ነው። ከዚያስ በኋላ እንዴት አድርገው ሊወጡ ቻሉ? ሶስተኛው ግለሰብ እንዴት ነው አላህ ስብሓነሁ ወተዓላ ሊለምን የቻለውና እንዴት ነው ነጃ ሊወጣ የቻለው? ተከተሉኝ ኢንሻአላህ በሚቀጥለው ክፍል እናያለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ ወኢለ ሊቃ።